ውድ የኢትዮ ሐኪም ቻናል ቤተሰቦች እንዴት ናችሁ? ስለ ቅድመ ወሊድ ክትትል በክፍል 1 በእርግዝና ወቅት ስለሚመከሩ የአመጋገብ ሁኔታዎችና አካላዊ እንቅስቃሴዎች ያየን ሲሆን፣ በክፍል 2 ደግሞ በቅድመ ወሊድ ባሉ ጊዜያት የሚደረጉ ክትትሎችና የቅድመ መከላከል ሕክምናዎችን እንመለከታለን። ዶክተር ተመስገን ነኝ። በእርግዝና ወቅት የሚደረጉ ክትትሎችን በሁለት መልኩ ከፍለን ማየት እንችላለን። የመጀመሪያው እናትየዋን በተመለከተ የሚደረጉ ክትትሎች ናቸው። የመጀመሪያው የደም መጠን ወይም CBC የሚባለው ምርመራ ሲሆን ይህ ቢያንስ ለሁለት ጊዜ መሰራት አለበት። አንደኛው ከ4 ወር በፊት እና ሁለተኛው ደግሞ ከወሊድ በፊት ሲሆን በሚያሳየው የደም መጠን የደም ማነስ የሚያሳይ ከሆነ እንደ አስፈላጊነቱ ከመከላከል የደም ማነስን ለመከላከል ከሚወሰደው በመጠኑ ከፍ ያለ iron ታብሌቶችን እንዲወስዱ በሕክምና መልኩ ይሰጣል። ሁለተኛው ክትትል የሽንት ቧንቧ ኢንፌክሽን ምርመራ ነው። በእርግዝና ወቅት የማህፀን መጠን እየጨመረ በሚመጣበት ጊዜ የሽንት መቋጠር ብሎም ለባክቴሪያ ማደግ ጥሩ ሁኔታ ስለሚፈጥር ምንም እንኳን እናትየዋ የህመም ስሜት ባይሰማትም የሽንት ምርመራ ውጤት ኢንፌክሽን ካሳየ መታከም ይኖርባታል። ይህም በእርግዝና ጊዜ የሚደረግ ክትትል ነው ማለት ነው። ሶስተኛው በእርጉዝ እናቶች ላይ የሚደርስ ጥቃት ማለትም ማንኛውም አይነት አካላዊ፣ ስነ አእምሮአዊ ወይም የጾታዊ ግንኙነት ጉዳቶችን የሚያጠቃልል ሲሆን ጥናቶች እንደሚያሳዩት አንድ ሶስተኛው ሴቶች በዚህ ችግር የተጠቁ ናቸው። ይህ ደግሞ እናቶችን ለተለያዩ የአባላዘር ህመም፣ ለውርጃ፣ ለአእምሮ ጭንቀትና ድብርት እንዲሁም ለተለያዩ ሱሶች የሚያጋልጡ ሲሆን ክትትል የሚያደርገው ባለሙያ በመጠየቅ የሚስተካከልበትን ሁኔታ እንዲመቻች ያደርጋል። አራተኛው ክትትል ለእናትየዋ የሚደረግ ክትትል በእርግዝና ጊዜ የሚከሰት የስኳር መጠን መጨመር። ይሄኛው ምርመራ የሚደረገው ብዙ ጊዜ ከ24ኛ እስከ 28ኛ ሳምንት ባለው የእርግዝና ሳምንት ነው። በእርግዝና ጊዜ የስኳር መጨመር በተለይ የሰውነት ክብደታቸው ከፍ ባለ እናቶች ላይ፣ ያ ማለት BMI ከ30 ኪሎ ግራም per meter square በላይ የሆነ፣ የቀደመ የእርግዝና ጊዜ የስኳር መጠን መጨመር ተከስቶ ከነበረ፣ ከአሁን በፊት ትልቅ ህፃን ተወልዶ ከተወለደ፣ በቤተሰብ የስኳር ህመም ካለ፣ በሽንት ምርመራ ላይ የስኳር መጠን መጨመር የሚያሳይ ከሆነ እነዚህ እናቶች ከ24ኛው እስከ 28ኛው ባለው ሳምንት የስኳር መጠናቸውን check ማድረግ መመርመር ይኖርባቸዋል። በእርግዝና ጊዜ የሚኖሩ የስኳር መጠን መጨመሮችን ስናይ ሁለት አይነት ናቸው። አንደኛው በእርግዝና ወቅት የተከሰተና ከወሊድ በኋላ ሊከሰት የማይችል ወይም የሚጠፋ ማለት ነው፣ gestational diabetes mellitus ይባላል። ሁለተኛው ከወሊድ በኋላ የሚቀጥል ይሆናል። የስኳር ህመም እንደየአይነቱ ቢለያይም ብዙ አይነት ጉዳቶች ያሉ ሲሆን ከነዚህ ውስጥ የተወሰኑት ከመጠን በላይ ትልቅ ህፃን መውለድ፣ በእርግዝና ወቅት የደም ግፊት መጨመር፣ በወሊድ ጊዜ በቀላሉ ለመውለድ ስለሚያስቸግር የህፃኑ ላይ ጉዳት መድረስ የመሳሰሉትን ጉዳቶች ስለሚያስከስት ህመሙ እንዳለ ምርመራዎች ካረጋገጡ ሕክምና መሰጠት ይኖርበታል። ሌላኛው ለእናትየዋ የሚደረግ ክትትል የደም ግፊት መጠን ነው። በእርግዝና ወቅት የሚከሰት የደም ግፊት መጨመር፣ ይህም የተለያዩ አይነቶች ሲኖሩት በእናትየዋ በህፃኑ ላይ እስከ ህይወት ማሳጣት የሚደርስ የተለያዩ ጉዳቶች ስለሚያስከትል በክትትል ወቅት የደም ግፊትን በመለካት እና ከፍ ብሎ ከተገኘ እንደ አስፈላጊነቱ ሕክምና መጀመር ይኖርባቸዋል። ሌላኛው ትንባሆ ማጨስና አልኮል እንዲሁም የተለያዩ አደንዛዥ እጾችን መጠቀም በህፃኑ አካላዊና አእምሮአዊ ጤንነት ላይ ትልቅ ጉዳት ስለሚያስከትል ነፍሰ ጡር እናቶች በክትትል ጊዜ ለእነዚህ ነገሮች ተጋላጭነታቸውን በመጠየቅ የምክርና የመፍትሄ ሀሳቦችን በባለሙያዎች ይሰጣሉ። ሌላኛው በቅድመ ወሊድ ክትትል ጊዜ ለእናትየዋ የሚደረግ የኤችአይቪ ኤድስ፣ የአባላዘር ህመሞች እና የጉበት ቫይረስ ምርመራዎች በማድረግ እንደየምርመራው ውጤት ተገቢውን ሕክምና ክትትል ይደረግላታል። ለጽንሱ የሚደረጉ ክትትሎችን እናያለን። የመጀመሪያው የፅንስ እንቅስቃሴ በተለይ ከ5 ወር ጀምሮ ጽንሱ ሲንቀሳቀስ እናትየዋ በቀላሉ መስማት ስለምትጀምር በክትትሏ ወቅት የእንቅስቃሴ ሁኔታ በተለይ የእንቅስቃሴ መቀነስ ካለ መናገር ይኖርባታል። ሁለተኛው የማህፀን አካላዊ መጨመር፣ ማለትም የእርግዝና ወራቶች እየጨመሩ ሲመጡ የማህፀን መጠን አብሮ ስለሚጨምር በክትትሏ ወቅት በመለካት በሳይንስ በአማካይ ከተቀመጠው ጋር በማስተያየት ተገቢውን ክትትልና ሕክምና እንዳስፈላጊነቱ ይሰጣል። ሶስተኛው የጽንሱ የልብ ምት በማረጋገጥ የጤንነቱ ክትትል ይደረግለታል። አራተኛው የአልትራሳውንድ ምርመራ ነው። የአልትራሳውንድ ምርመራ የተለያዩ ጥቅሞች ያሉት ሲሆን ለምሳሌ በመጀመሪያው ክትትል ጊዜ የሚሰራ አልትራሳውንድ እርግዝናውን ለማረጋገጥ፣ ከማህፀን ውጪ እርግዝና ተከስቶ ከሆነ ለመመርመር፣ የጽንሱን እድሜና የመወለጃ ጊዜ ለማስላት፣ ሁለትና ከዚያ በላይ ጽንስ ተከስቶ ከሆነ ለማወቅ፣ ትክክለኛ ጽንስ ወይንስ ሌላ ተጓዳኝ የጤና ችግር ተከስቶ መሆኑን ለመለየት ሲያገለግሉ፣ በ20ኛ ሳምንት በእርግዝናው በ20ኛው ሳምንት ላይ የሚደረግ የአልትራሳውንድ ምርመራ ደግሞ የጽንሱን የአካል ችግር መኖር አለመኖር ለመለየት ወይም congenital anomaly screening ያገለግላል። ከ7 ወር በኋላ የሚሰሩ አልትራሳውንዶች የጽንሱን የልብ ምት፣ ክብደት፣ አተነፋፈስና እንቅስቃሴዎች ለማወቅ ስለሚረዳን ነፍሰ ጡር እናቶች ቢያንስ አንድ አልትራሳውንድ ከግማሽ የእርግዝና ወቅት በፊት ማለትም ከ5 ወር በፊት የሚያስፈልጋቸው ሲሆን ተጨማሪ ደግሞ እንደየአስፈላጊነቱ በሚከታተላቸው ሐኪም ውሳኔ መሰረት ይታያሉ ማለት ነው። በመቀጠል የቅድመ መከላከል ሕክምና እናያለን። አንደኛው የህመም ምልክት የሌለው ግን በምርመራ የተገኘ የሽንት ቧንቧ ኢንፌክሽን ነው። ይህም ከቀን ቀድሞ መውለድን ለመከላከል፣ በእናትየዋ ላይ የኩላሊት ኢንፌክሽን እንዳይፈጥር ለመከላከል ለ7 ቀን የሚወሰድ መድኃኒት ይታከማሉ። ሁለተኛው የአንጀት ትላትል መከላከል ወይም deworming የምንለው ነው። ይህ ህክምና በተለይ የመንጠቆ ትል በብዛት የሚስተዋልበትና የደም ማነስ ህመም በማህበረሰቡ ውስጥ በብዛት የሚስተዋል ከሆነ እንደ ቅድመ መከላከል ከአራተኛ ወር በኋላ ባለው የእርግዝና ወቅት አንድ ጊዜ የሚወሰድ 400 ሚሊግራም albendazole ወይንም 500 ሚሊግራም mebendazole ይሰጣል። ሶስተኛው የሾተላይ በሽታ መከላከያ መድኃኒት ነው። የሾተላይ በሽታ የእናትየዋ የደም ወገን RH negative የጽንሱ ደግሞ positive ሲሆን ከጽንሱ ወደ እናትየዋ ደም በሚተላለፍ ጊዜ እናትየዋ ከዚያም በኋላ ለሚኖሩ እርግዝናዎች ወቅት positive የሆነ ጽንስ ሲኖር የጽንሱን የቀይ የደም ህዋሶች የሚያጠቁ ህዋሶች ታመርታለች። ከዚያም ተደጋጋሚ የጽንስ መጥፋት ችግር ይከሰታል ማለት ነው። ይህንን ችግር ለመፍታት ከጽንሱ ወደ እናትየዋ የሚገቡትን ቀይ የደም ህዋሶች በእናትየዋ የበሽታ መከላከል ህዋስ ከመለየታቸው በፊት የሚከላከል anti-D የሚባል መድኃኒት በእርግዝናው 28ኛ ሳምንት እንዲሁም ከወለደች በኋላ በተቻለ ፍጥነት ከ72 ሰዓታት ባልበለጠ ጊዜ በመስጠት መከላከል ይቻላል። ስለሆነም እናትየዋ የደም አይነት negative የአባትየው የደም ወገን ደግሞ positive ከሆነ 28ኛው ሳምንት ላይ መድኃኒት ለእናትየዋ ምርመራ ከተደረገ በኋላ ይሰጣል ማለት ነው። አራተኛ የቴታነስ ክትባት ነው። የሚወለደው ህፃን ከቴታነስ በሽታ ለመከላከል የሚያግዝ ሲሆን ህመሙ ክትባት ካላገኙ እናቶች የተወለዱ ህፃናት በተለይ እትብት በተቆረጠበት ቦታ የዛጉ ነገሮች ወይንም አፈር ከነካው የቴታነስ ህመም አምጪ ባክቴሪያ ወደ ሰውነቱ በመግባት በበሽታው ይጠቃና እስከ ህይወት መጥፋት ሊያደርስ ይችላል። ይህንንም ህመም ለመከላከል የቴታነስ ክትባት ለነፍሰ ጡር እናቶች ይሰጣል። ክትባቱን አሰጣጥ በምናይበት ጊዜ በአምስት ዙር የሚሰጥ ክትባት ሲሆን አንዲት እናት በሽታውን ለመከላከል ቢያንስ ሁለት ዙር መከተብ አለባት። ይህም በአንድ ወር ልዩነት የሚሰጥ ሲሆን ሁለተኛው ዙር ቢያንስ ከወሊድ ከመወለዱ ማለት ነው ከ2 ሳምንት በፊት መሆን አለበት። ይህም ከ1 እስከ 3 ዓመት ያህል የቴታነስ በሽታን ለመከላከል ያስችላል። የመጀመሪያውን ዙር ብቻ መከተብ ከበሽታው ለመከላከል አያስችልም። ሶስተኛው ዙር ክትባት ከሁለተኛው ዙር ክትባት ከ6 ወር በኋላ የሚሰጥ ሲሆን ለ5 ዓመት ያህል ከቴታነስ ለመከላከል ያስችላል። አራተኛና አምስተኛ ዙር በየአንድ ዓመት ልዩነት የሚሰጡ ሲሆን አንዲት እናት አምስት ጊዜ ከተከተበች ከዚያም በኋላ በሚኖራት እርግዝና ደግማ መከተብ አይጠበቅባትም። ነገር ግን ከ2 እስከ 4 ዙር ተከትባ ካቆመች በየእርግዝናዋ ወቅት አንድ ዙር መከተብ በቂዋ ነው። አምስተኛው ለነፍሰ ጡር እናቶች የሚሰጥ የወባ በሽታ ቅድመ መከላከል ሕክምና ነው። የወባ በሽታ በእናትየዋ፣ በጽንሱ እንዲሁም በተወለዱ ህፃናት ላይ ሊያስከትል የሚችለውን የከፋ ጉዳት ለመቀነስ ነፍሰ ጡር እናቶች የወባ መከላከያ አጎበር እንዲጠቀሙ ይመከራል። ከዚያም ተጨማሪ የወባ በሽታ ስርጭት በመካከለኛና በከፍተኛ ሁኔታ በሚስተዋልባቸው አካባቢዎች ለነፍሰ ጡር እናቶች sulfadoxine pyrimethamine የሚባል መድኃኒት ከአራተኛው ወር ጀምሮ በየወሩ ቢያንስ ለሶስት ጊዜ እንዲወስዱ ይሰጣል። የተወደዳችሁ፣ እስካሁን ድረስ በቅድመ ወሊድ ክትትል ጊዜ ከሚካተቱ ነገሮች ውስጥ ዋና ዋናዎቹን አንደኛ በእርግዝና ወቅት የሚመከሩ የአመጋገብ ሁኔታና አካላዊ እንቅስቃሴዎች፣ ሁለተኛ ለእናትየዋና ለጽንሱ የሚደረጉ ክትትሎች፣ ሶስተኛ የቅድመ መከላከል ሕክምናዎችን ያየን ሲሆን በቀጣይ ቪዲዮ በእርግዝና ወቅት የሚከሰቱ የህመም ምልክቶችን ማለትም ማቅለሽለሽ፣ ትውኪያ፣ እንቅልፍ ማጣት፣ የጨጓራ ህመም፣ የሰገራ መድረቅ፣ የጀርባ ህመም፣ ክንታሮት የመሳሰሉትን ለማስታገስ እና ለመከላከል በቤት ውስጥ ልታደርጓቸው የምትችሏቸውን እንዲሁም በሕክምና ተቋማት የሚሰጡ የሕክምና መፍትሄዎችን ያካተተ መረጃ አደርሳችኋለሁ። ቻናሉን subscribe በማድረግ ቤተሰብ በመሆን ጠቃሚ የጤና መረጃዎችን በአማርኛ ቋንቋ ማግኘት ይችላሉ። አስተያየት፣ ጥያቄ ካላችሁ comment ላይ ያስቀምጡልኝ። አመሰግናለሁ።